ትወደኛለህ? አጭር መንፈሳዊ ትረካም። ትወደኛለህ? ለአንድ አዲስ ምሩቅ ስራ ከማግኘት የበለጠ ምን ቁም ነገር አለ? ከስንት አንዴ ከቤተሰብ ገንዘብ ሲላክለት ለቆየ ተማሪ በጥሩ ደሞዝ ከመቀጠር የላቀ ምን ብርቅ ነገር አለ? እነኚህ ሁሉ እጅግ የሚያስደስቱ ቢሆንም ለእኔ ግን ከዚህ ሁሉ በቅርብ አለቃዬ ተደስቻለሁ። ከ2 ዓመት በፊት ተመርቆ የ5 ኪሎ የቴክኖሎጂ ፋካልቲ ግቢ ከመልቀቁ በፊት ነው የማቀው። ስሙን በዚህ ሁኔታ መግለጽ ስለማልፈልግ አሃዱን በለውና እንዝለቅ። እኔ አዲስ ተማሪ ሁኜ ወደ ግቢ ስገባ አሃዱ የግቢው መንፈሳዊ ጉባኤ አውራ ነበር። በጓደኞቼ ግፊት ክርስቲያን ወገኖቼን ከመቀላቀሌ በፊት ለምንም ነገር ግድ አልነበረኝም። ለምንም። አንዳንድ ሰዎች መዝናናት ከመውደዳቸው የተነሳ ለሃይማኖታቸው ግዴለሾች ሊሆኑ ይችላሉ። አንዳንዶቹ ደግሞ ከሚያነቧቸው የተለያዩ ፍልስፍናዎች ተነስተው፣ አንዳንዶቹም ሌላ ሌላ ምክንያቶችን በማንሳት ከቤተ ክርስቲያኑ ሊሸሹ ይችላሉ። እኔ ግን ከምን የተነሳ እንደሆነ አላውቅም። በቃ እንዲሁ ግዴለሽ ነበርኩ። ጽድቅንና ኩነኔን አስቤ አላውቅም ነበር። ለመጀመሪያ ጊዜ ግቢ ጉባኤ የሄድኩት ቀን አስታውሳለሁ። ቀኑ ቅዳሜ ነበር። ጠዋት 3 ሰዓት አካባቢ መዝሙር የተጀመረው ጉባኤ ወደ ስብከት ጉባኤ ሲሸጋገር ደረስኩ። ብዙ ጊዜ እንድገኝ ይወተውቱኝ የነበሩ ጓደኞቼ በተቀመጡበት በፈገግታ ተቀበሉኝ። ልክ አንድ አጥ ንስሐ ሲገባ በሰማይ መላእክት እንደሚደረገው ደስታ ፊታቸው እያበራ እፍር እፍር እያልኩ ጥግ ፈልጌ ቁጭ አልኩ። ሰባኪው አማትቦ ጀመረ። ርዕሱ ትወደኛለህ? ስብከቱ በቅዱስ ጴጥሮስ ሕይወት መነሻነት ተጀመረ። አጋጣሚ የ IT ደብተሬን ይዤ ስለነበር ቀን 19 መምህር አሃዱ ርዕስ ትወደኛለህ ብዬ መጻፍ ጀመርኩ። ቀይ ረጅሙ ሰባኪ ፍጹም ተመስጦ ስብከቱን ቀጠለ። ቅዱስ ጴጥሮስ ከልቡ በመነጨ እርግጠኝነት ለጌታችን ለመድኃኒታችን ሁሉም ቢክዱህ እንኳን እኔ ከቶ አልክድህም አለው። በዚያ ሰዓት ቅዱስ ጴጥሮስ ምን ኃይል ከጌታ ይለየኛል ብሎ ያስባል። አምላክ ሆኖ ሳለ ዝቅ ብሎ የባሪያውን እግር የሚያጥብ ጌታ እንዴት ይክዳል? ሁሉን ማድረግ ሲችል ስለ ፍቅር ራሱን በትሕትና አሳልፎ ለክፎች ራሱን አሳልፎ የሚሰጥ አባት እንዴት ይተዋል? ታዲያ እንዴት ነው ለዚህ አምላክ ቅዱስ ጴጥሮስ በእርግጠኝነት ሁሉ ቢክዱህ እንኳን እኔ ከቶ አልክድህም የሚለው? ሰባኪው ቆም ብሎ አሰብ ያደርጋል። ራሱ የተናገረውን ቃል ወደ ራሱ የሚያሰርግ የሚማርበትም ይመስላል። ቀጠለ። ነገር ግን አስቀድሞ ጌታ እንደነገረው በመከራ ጊዜ በጭንቅ ሰዓት ቅዱስ ጴጥሮስ ሳተም። ያን እግሩን ያጠበውን ጌታ ካደ። አማቱን ከንዳድ በሽታ የፈወሰለትን አባት ካደ። ባህር ዳር ቀኑን ሙሉ መረቡን ሲጥል ሲውል ያጣውን ዓሣ መረቡ እስኪቀደድ ባሳ የሞላለትን ታምረኛ አላውቀውም አለ። ዛሬ እኛም ነገ ድንገት የፈጠረን አምላክ ብትክድስ ብንባል በእርግጠኝነት ሁሉም ቢክዱ እንኳን እኔ አልክድህም እንላለን። ድንገት በዝሙት፣ በስርቆት፣ በሌሎችም ኃጢአቶች ብንወድቅስ ብንባል አላረገውም በሚል ትምክህት እንመላለን። ግን ትምክህቱን እንተውና እስኪ ተረጋግተን እናስብ። ብንክድስ፣ ብንዘሙትስ፣ ብንሰርቅስ? ሐዋርያው ቅዱስ ጴጥሮስ ከዛ ሁሉ ትምክህት በኋላ ዶሮ ሲጮህ ክህደቱ ታወቀው። ወደ ውጭ ወጥቶ መራራ ልቅሶ አለቀሰ። ምን ሕሊና ነው? ንጉሥ ሆኖ ሳለ የባሪያውን ሸክም የሚገደውን አምላክ እያወቀ አላውቀውም ብሎ በአርፎ የት የሚተኛ ምን አእምሮ ይገኛል? እጅግ ከሚወደው ጋር አብሮ መከራን አለመቀበል የማይጨንቀው፣ ሰዎች ለከፈሉልን የታክሲ ገንዘብ እንኳን ብድር ለመመለስ ይጨንቅ የለም። ለቅዱስ ጴጥሮስ የጌታችን የኢየሱስ ክርስቶስ ውለታ ምን ይከብድ? ስለ አዳም በደል ምራቅ የተተፋበት፣ አጥንቱ እስኪታይ የተገረፈ፣ የእሾህ አክሊል የተደፋበት የተቸነገረ የተሰቀለ አምላክ ግን ለሐዋርያው ራራለት፣ ማረው፣ ስለ ንስሐውንም በፍቅር ተሸከመው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ እንደተባለ ሁላችንም ልንጠነቀቅ ይገባል። ወድቀን ከተነሳም በኋላ እንካ እንደ ሐዋርያው ቅዱስ ጴጥሮስ ትወደኛለህ ብሎ ሳይጠይቀን ጌታችን አያዘንም። ቅዱስ ጴጥሮስ ከውድቀት በኋላ በንስሐ ሕይወት ተነስቷልና በኋላም ስለዛ ደግ አምላክ ስም በሮማውያን ተዘቅዝቆ ተሰቅሎ ሞተ። ከመጽሐፍ እንደምንረዳው ብዙ አባቶቻችን ቀድመው ከተጋደሉት ይልቅ ከውድቀት ከተነሱ በኋላ የተጋደሉት ይበልጣል። ዋናው ቁም ነገር ትወደኛለህን ተብለን ስንጠየቅ በተሰበረ መንፈስ አዎ ጌታ ሆይ እንደወደህ አንተ ታውቃለህ ማለታችን ነው አለና ትምህርቱ እንደመደመ። አሃዱ በ2 ዓመት senior ነው፣ አያውቀኝም። እኔ ግን ከዛች ዕለት ጀምሮ አወቅኩት። ቅዱስ ጴጥሮስንና ታሪኩን አስተዋወቀኝ። ቅዱስ ጴጥሮስን የወደደውን አምላክ ገለጠልኝ። አልፎ አልፎ በዘልማድ በደጇ ሳልፍ የማማትበውን የቤተ ክርስቲያንን ጥሪ ጠራኝ። ስወጣ ሳላውቀው ሆድ ይብሰኝ እምባባ ይለኝ ነበር። እዚህ ማዕድ ያልነበርኩበት ጊዜ ቆጨኝ። ያልጎረስኩበት ያለፈኝ ብዙ አድራጎት አንገበገበኝ። ጓደኞቼ በንስሐ አባት አስጠበቁኝ። ቀስ በቀስ ራሴን በክርስትና ትምህርት ማሳደግ ጀመርኩ። የአሃዱ ስብከት ብቻ ሳይሆን ሕይወቱም አብነት የሆነ በሌሊት ኪዳን ለማድረስ ይገሰግሳል። በግቢ ጉባኤ አገልግሎቱ ደከመኝ አይልም። ያለመታከት ያገለግላል። በትምህርቱ ሰቃይ የሚባሉ ተማሪዎችን ይበልጣል። አልባሌ ቦታ አየሁት የሚለው አንድ እንኳ አይገኝም። ልቤ ይህን ወንድም እጅግ ወደደ። ዛሬ ከዓመታት በኋላ ስራ ለመጀመሪያ ጊዜ በግል ድርጅት ውስጥ ስቀጠር ዋና ስራ አስኪያጄ አሃዱ ነው። ደስታዬ ወሰን አልነበረውም። እንደ ቅዱስ ጴጥሮስ እኔን ለክርስትና ሕይወት አሰማርቶኛልና አከብረዋለሁ። እና የኔ ብርቅ ነገር ስራ ማግኘቴ ሳይሆን ገና በቤተ ክርስቲያን ትምህርት እያቆጠቆጠች ያለችውን ሕይወቴን በቅርብ ሆኖ ውሃ የሚያጠጣ ምርጡ አትክልተኛ አለቃዬ መሆኑን ሳይ ደስታዬ ወደር አልነበረውም። በተለያየ ምክንያት ፊት ለፊት አግኝቼ እንደማውቀው ሳልነግረው ቀናቶች ተቆጠሩ። ትንሽ ስለማመድ ለክርስቲያን ባልደረቦች ሐሳብ አቀረብኩኝ። በአንዳንድ መስሪያ ቤት እንደሚደረገው አርብ አርብ በምሳ ሰዓታችን ቃለ እግዚአብሔር ብንማርስ አልኩኝ ደፈር ብዬ። አንዷ በጣም እድለኞች ነን አለች ደስ እያላት። የዋና ስራ አስኪያጅ ጸሐፊ ደግሞ አይ የማይሆን ነገር አመጣህ። ለምን አልኩ ቅር ብሎኝ። ዋና ስራ አስኪያጁ ስትል ሌሎች እየተቀባበሉ አዎ እሱ እንኳን እሺ አይልም ተባባሉ። ግራ ገባኝና ማለት አሃዱ አልኩኝ። አያውቁትም እንዴ የሚል ትምክህት በልቤ ይዤ።
ሌላዋ እየሳቀች አንድ ቀን ስራ አልነበረኝም።
ኮምፒውተራችን ላይ መዝሙር ስንሰማ ከደረሰ እንኳ እብድ ነው የሚያደርገው አለች አንዷ። ምናልባት ከተፈለግኩ ብዬ ቁጭ ብዬ ስብከት እሰማለሁ። ድንገት በሬን በርግዶ እሳት ለብሶ ሲገባ ደንግጬ ማን አሃዱ አልኩ ሳላስበው ወሬዋን አቋርጬ። እህ ከዛ ስራዬን ልስራበት አታደንቁርኝ ብሎ አንዴ ቢጮህብኝ በድንጋጤ ኮምፒውተሬን ዘግቼ ውልቅ ብላ ስትስቅ ሌሎች አጀቧት። የእኔ ጥርስ ብቻ ጠፋ። የእውነት ግራ ተጋባሁ። እንዴት ይሆናል እላለሁ ደጋግሜ። እኔን በሕይወቱና በአገልግሎቱ መሰረት የጣለብኝ ሰው እንዴት ይፈርሳል? እንዴት ለቀናት ዝም አልኩኝ? ቀደም ባለ ሕይወቱ የማውቀውን አሃዱን አልገለጥኩም። ግድ እንዳልሰጠኝ ሁሉ ነገሩን ደግሜ ከባልንጀሮቼ ጋር አላወጣሁትም። ከመደበኛ ስራዬ እኩል ግን አለቃዬን ስራዬ ሆነ። እያንዳንዷን ንግግሩን በሐሳቤ ከልሳለሁ። ገጹን አጥቁሮ ትእዛዝ ይሰጣል። ፊቴ እንደከሰለ መልሶቹን ይሰማል። ምን ሆነ ወንድሜ? በትምህርቱ የዮና ልጅ ስምዖን ሆይ ትወደኛለህ እንዳለ ትዝ አለኝ። ለእኔም ትወደኛለህ የሚል ቃል ከሰማይ የመጣ መሰለኝ። አዎን ጌታ ሆይ እንደወደህ አንተ ታውቃለህ። የሐዋርያው ትሑት ነገር በልቤ ሆነ።
ከወደድኩትስ በኋላ
አምላኬን ልታዘዘው አይገባምን? 99ኙን በጎችን ትቶ አንዱን ሊፈልግ እንደመጣ ባገኘውም ጊዜ ደስ እንዳለው የተጻፈውን አንብቤያለሁ።
አሃዱስ እንዴት ጠፍቶ ይቅር? በዘዴ ልቀርበው ችግሩን ችግሬ ላደርገው ብዙ ጣርኩ። ትልቅ ፊት የመንሳት ግንብ ፊቱ ላይ ገንብቶ ይከላከለኛል። አንድ ቀን ድንገት ቢሮ ተጠራው። ከእሱ ጋር ፊት ለፊት የሚያገናኘኝን ጥሪ ሁሉ በደስታ እቀበለዋለሁ። ቢሮው ስገባ ኮምፒውተሩ ላይ እንዳፈጠጠ የአንዳቻ ኩባንያ የሥራ አስኪያጅ የግል ስልክ ቁጥር እንድፈልግ ነገረኝ። በሩን እንደተደገፍኩ በነገራችን ላይ ተንተባተብኩ። ምን ያስቀባጥራል በሚል አንዴ በግልምጫ ሲያነሳኝ፣ ቆይ በቃ ቁጥሩን ላምጣው ብዬ በፍጥነት ወጣው። ቢሮዬ ገብቼ ደግሞ ተናደድኩ። ምን አንቀጠቀጠኝ? ረጅም ጊዜ ሐሳብ ይዞኝ ተጎልቼ ቆየሁና ድንገት አንድ ሐሳብ ብልጭ አለልኝ። ሹልክ ብዬ በመስሪያ ቤታችን መኪና ቤት ሄድኩኝ። ያነበብኳቸውን መጽሐፍት ያስቀመጥኩበትን ካርቶን ዘረገፍኩ። ከግማሽ ሰዓት መታመስ በኋላ የ IT ደብተሬን አገኘኋት። ቢሮ ገብቼ የተጠየቅኩትን ስልክ ቁጥር ቀን 19 መምህር አሃዱ ርዕስ ትወደኛለህ የሚል ገጽ አናት ላይ ጻፍኩና አለቃዬ ቢሮ ገባሁ። ከሰዓታት በኋላም እሱ ያው ነው። አንድ እጁን አገጩ ላይ አስደግፎ ኮምፒውተሩ ላይ አፍጥጧል። ይኸው የድሮ ደብተሬ ላይ አጋጣሚ ጽፌው ፈገግ አልኩ። በደመ ነፍስ ላያይኝ አስቀምጬው አለኝ። የምፈልገውን ገጽ ገልጬ ጠረጴዛው ላይ ዘረጋሁለትና ወጣሁኝ። በጣም ተጨንቄ አሁንም አሁንም አቡነ በዘሰማያት እያልኩ ሰላም ለኪን እየደገምኩ ሰረቅ እያረኩ ያለቃዬን ቢሮ ያለው ምንም እንቅስቃሴ የለም። ሰራተኛው ቀስ በቀስ እየወጣ መስሪያ ቤቱ ሶስት ሰዎች ብቻ ቀረ። እኔ ያለቃዬን ቢሮ ደጅ ደጅ እያየው፣ ዘበኛው የእኛን መውጫ ደጅ ደጅ እያየ ሰዓቱ ሂዶ 12 ሰዓት፣ 12 ተኩል፣ 1 ሰዓት። ልቤ እየመታ ከመቀመጫ ተነሳውና ወደ አለቃዬ ቢሮ ሄድኩኝ። ላመል ያህል አንድ ሁለት የበሩን መታውና ከፈትኩት። ባየሁት ነገር ልቤ ተሰበረ። ያ ከሰዓታት በፊት ግርማው ቢሮውን ሞልቶት ያስፈራ የነበረው አለቃ የለም። እንደ ትንሽ ልጅ ጭብጥብጥ ብሎ ጠረጴዛው ላይ ተደፍቷል። በጣም አሳዘነኝ። ቀረብኩት። ስልጣኑን ረሳው። ልክ እንደ ታናሽ ወንድም ጠረጴዛው ላይ የተደፋውን ራሱን እየደባበስኩ አሃዱ ይቅርታ፣ ያ ትምህርትን እኔን ወደ አምላክ መለሰ፣ ውለታ አለብኝ አልኩት የሞት ሞቴን። ቀስ ብሎ ቀና አለ። አስበርጋጊ ቁጣው ጠፍቷል። ለረጅም ሰዓት ያለቀሰ አይኖቹ ቀልተው አብጠዋል። ትክ ብሎ እያየኝ እንደገና አይኖቹ በእንባ ተሞሉ። የኔም አይኖች አጀቡት። መምሸቱ ትዝ ሳይለን ብዙ አወራን። አንድ ቀን በዝሙት ወደቅኩ፣ በአንድ ቀን የኤችአይቪ ቫይረስ በደሜ ተገኘ አለኝ አሃዱ። ያ ሁሉ ቃል እግዚአብሔርን ጥላቻ ሽሽት እንደሆነ ገባኝ። ግን ሕይወትን ወዴት ይሸሹታል? እሷ ስህተታችንን የምታስታውስበት አንዳች ደወል አታጣም። ያደለው በደወሉ ይነቃል፣ ያላደለው በደወሉ ደንቁሮ ያብዳል። አሃዱ የደበቀውን ራሱን ለካህን አሳየ። ሸክሙን አራገፈ። ከቀደመው ይልቅ በመንፈሳዊ ሕይወቱ ተጋ። ወንድሜን መልሼ አገኘሁት። ክብር ይግባውና ለመድኃኔዓለም ምስጋና ይድረሳትና ለቅድስት ድንግል ማርያም። በክርስትና የማለዳ የሰሟቸውን ቃላት ሁልጊዜ በልብ ያሉ። የዮና ልጅ ስምዖን ሆይ ከዚህ አብልጠህ ትወደኛለህን? አዎ ጌታ ሆይ እንደወድህ አንተ ታውቃለህ። አዎ ጌታ ሆይ እንደወድህ አንተ ታውቃለህ። የእኛን በደልና ኃጢአት ሳትቆጥር በደላችንን ሁሉ በቸርነት የምትጠብቅ አምላክ አሁንም መውደዳችንን አንተ ታውቃለህና ሁሌም በፍቅርህና በቸርነትህ ጠብቀን።